ልጅ ኢየሱስ ስምህ ይባረክ። አባት ሆይ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። መሰባሰባችን ካንተ ነው፣ ስምህ ይባረክ። የረዳህን አንተ ነህ፣ ስምህ ይባረክ። ክብር ምስጋና ላንተ ይሁንልህ። ስለሆነ ሁሉ ክብር ላንተ ይሁንልህ። እነሆ ስለዚህ ስለተሰበሰበው አስራትና መባ የፍቅር ስጦታ ስምህ ይባረክ። ይህም ለቤት ስራ ስለሚውል ደግሞ ስለምታበዛው እናመሰግንሃለን። የሰጡ እጆችን ባርክ፣ የሌላቸውንም ባርክ። የሚኖረንን ጊዜ ጌታ ሆይ የቃል ጊዜ ባሪያህን እግዚአብሔር አባት ይሄንን ጉባኤ ይሄንን ስፍራ በጌታ በኢየሱስ ስም እግዚአብሔር ላንተና ለመንፈስ ቅዱስ አሳልፈን ሰጠን። የሚሆነው ሁሉ ላንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም።
ዛሬ በቃል የሚያገለግለን የምንወደው ፓስተራችን ነው። እንደ እግዚአብሔር ሰው እንቀበለዋለን።
ክብር ለጌታ ይሁን። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። አሜን። ይሰማል። ጌታን በጣም አድርገን እናመሰግናለን። መጀመሪያ እስቲ ለልጆቻችን እንጸልይና ወደ እግዚአብሔር ቃል እንሄዳለን። ክብር ሁሉ ለጌታ ይሁን። እስቲ እጆቻችንን ወደ እነሱ ዘርግተን እንጸልያለን። ሃሌሉያ ኢየሱስ። ዛሬ ስንጸልይ እንደገና ሌላ አንድ አዲስ ልጅ እግዚአብሔር ጨምሮልናል። ክብር ለጌታ ይሁን። የህይወቴ ልጅ መታለች። እስቲ ክብር ለጌታ እንሰጣለን። አሜን። ትላንትና እግዚአብሔር ረድቷት በኤሌና ሆስፒታል ቆንጆ ሴት ልጅ ወልዳለች። ስለዚህ የምንጸልይለት ሕፃን እየበዛ ነው ያለው። ክብር ለጌታ ይሁን። አሜን። ሁሉንም እስቲ ይዘን እንጸልያለን። እሷንም በሆስፒታል ያለችውንም እነዚህንም vacation ላይ ያሉትንም ሁሉ ይዘን በእግዚአብሔር ፊት እንቆማለን። ሃሌሉያ ኢየሱስ። የዘላለም አምላክ ጌታ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለሰጠህን ስለነዚህ ብላቴኖች ክብር ሁሉ ለአንተ ይሁንልን። እግዚአብሔር አባት ሆይ ትላንትናም እንደገና ስለጨመርክልን አዲስ ብላቴና እግዚአብሔር ክብርን ሁሉ ለአንተ እንሰጥሃለን። በነገር ሁሉ መከናወንን የሰጠሃት አንተ ነህ። በኢየሱስ ክርስቶስ ስም ክብር ለአንተ ይሁንልህ። አቤቱ እግዚአብሔር ዛሬ በመካከላችን የሌሉትን ያሉትንም ሁሉ ይዘን በአንተ ፊት እንቆማለን። እግዚአብሔር ጸጋ ይሸፍናቸው፣ ሞገስህ ይጋርዳቸው። በኢየሱስ ክርስቶስ ስም በእነሱ ላይ እናገራለሁኝ። መለኮታዊ ያንተ ሞገስ በሕፃናቶቹ ሁሉ በዚህ ቤተ ክርስቲያን ባሉ ብላቴኖች ሁሉ ላይ ይረፍ። ከዚህ ሞገስ የተነሳ በአንተ እውቀት እያደጉ ይምጡ። ለትውልዳቸው መድኃኒት ይሁኑ። እግዚአብሔር ከክፉ ነገር ሁሉ የተጠበቁ ይሁኑ። ችግር፣ መከራና ጉስቁልና፣ ጭንገፋ ከዘመናቸው ላይ የተሰበረ ይሁን። በኢየሱስ ክርስቶስ ስም የተሰበረ ይሁን። መከናወን ይሁንላቸው። አቤቱ ተዘለው ይኖሩ ዘንድ እንጸልያለን። ፈቃድህን ማድረግ የሚችሉበት ጉልበት ይለቀቅላቸው። ስለ ሁሉ ነገር ክብርን ላንተ እንሰጥሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። እግዚአብሔርን በጣም አድርገን እናመሰግናለን። ዛሬ እግዚአብሔር ይናገረናል። አሜን። ብዙ ሰው vacation ይሁን ፓናያ ይሁን የታወቀ ነገር የለም። ሲመለሱ ማጣራት እናደርጋለን። የት እንደነበሩ ማጣራት ይደረጋል። ክብር ለጌታ ይሁን። እስቲ አጠገባቸው ያለውን ሰው እንኳን ደህና መጣ በሉት እስቲ እና እዩት። እግዚአብሔር ዛሬ ላንተ ቃል አለው በሉት እስቲ። ክብር ለጌታ ይሁን። ባለፈው ሳምንት የነበራችሁ ሁላችሁም እንደምታስታውሱት ከሐዋርያት ሥራ ምዕራፍ 22 ቁጥር 10 ላይ አንስተን ጌታ ሆይ ምን አደርግ ዘንድ ትወዳለህ? ምን አደርግ ዘንድ ትወዳለህ? ጳውሎስ የነበረበትን ሁኔታ ሁላችንም የምናስታውስ ይመስለኛል። በደማስቆ መንገድ ላይ ከተገለጠው ብርሃን የተነሳ ወድቆ ዓይኑ ታውሮ ግራ ገብቶት የሚያደርገው ነገር በጨነቀው ሰዓት ላይ ይሄንን ጸሎት ጸለየና ለተሰበሰቡት ሰዎች ይነግራቸው ነበረ። እንዴት ወደ ጌታ እንደመጣ እንዴት ጌታ እንዳገኘው ሲመሰክርላቸው ነው። 22ኛው ምዕራፍ ላይ ሐዋርያት ሥራ ቁጥር 10 ላይ ያንን ነገር የሚናገረው። ስለዚህ እግዚአብሔር በልቤ ውስጥ ያስቀመጠው ሰሞኑን የእግዚአብሔርን ፈቃድ መፈለግ፣ ምን አደርግ ዘንድ ትወዳለህ? አሜን። ምን እንድናደርግ ነው እግዚአብሔር በሕይወታችን ላይ የሚፈልገው? እንደ ግለሰብ በሕይወታችን ላይ የእግዚአብሔር ዓላማ ምንድን ነው? እሱ ይህንን እየጸለይኩ በእግዚአብሔር ፊት እያለሁ እግዚአብሔር ለዛሬ የሚሆነውን መልእክት ሰጠኝ። ኢሳይያስ 64 ላይ ሁላችንም መጽሐፍ ቅዱሶቻችንን አውጥተን አብረን እናነባለን። ኢሳይያስ 64 ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ሰማዮችን ቀደህ ምነው ብትወርድ፣ ተራሮችም ምነው ቢናወጡ፣ እሳት ጭራሮውን እንደሚያቃጥል እሳትም ውሃውን እንደሚያፈላ ስምህ ለጠላቶችህ ይገለጥ ዘንድ አሕዛብም በፊትህ ይንቀጠቀጡ ዘንድ ያልተጠባበቅነውን የክብርህን ሥራ ባደረገ ጊዜ ወርደህ ተራሮችን በፊትህ ተንቀጠቀጡ፣ ሰዎችም ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክ አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም። ጽድቅን የሚያደርገውን በመንገድህም የሚያስቡን ትገናኛቸዋለህ። እነሆ አንተ ተቆጣህ፣ እኛም ኃጢአትን ሰራን፣ ስለዚህም ተሳሳትን። ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል። ስምህንም የሚጠራ አንተንም ሊይዝ የሚያስብ የለም። በፊትህም ከእኛ ሰውረሃል፣ በኃጢአታችንም አጥፍተህናል። አሁን ግን አሜን፣ አሁን ግን አቤቱ አንተ አባታችን ነህ፣ እኛ ጭቃ ነን፣ አንተም ሰሪያችን ነህ፣ እኛም ሁላችን የእጅ ሥራ ነን። አቤቱ እጅግ አትቆጣ፣ ለዘላለምም ኃጢአታችንን አታስብ። እነሆ እባክህ ተመልከት፣ እኛ ሁላችን ሕዝብህ ነን። የተቀደሱ ከተሞችህ ምድረ በዳ ሆነዋል። ጽዮን ምድረ በዳ፣ ኢየሩሳሌምም ውድማ ሆናለች። አባቶቻችን አንተን ያመሰግኑበት የተቀደሰና የተዋበ ቤታችን በእሳት ተቃጥሏል። ያማረውም ስፍራችን ሁሉ ፈርሷል። አቤቱ በውኑ በዚህ ነገር ትታገሳለህ? ዝምስ ትላለህን? አጥብቀህስ ታስጨንቀናለህን? ይሄ የእግዚአብሔር ቃል ክፍል ኢሳይያስ 64 እንዴትና መቼ እንደተጻፈ አጠና ነበርና ብዙ refer የማደርጋቸውን ነገሮች እየሄድኩ ነበርና ብዙ የሚያስደንቅ ነገር በተፈጠረበት ዘመን ላይ ኢሳይያስ ይሄንን ትንቢት እንደተናገረ ብዙ ማስረጃዎችን አገኘው። ይሄ ኢሳይያስ 64 መቼ ነው የተተነበየው? መቼ ነው የተጻፈው? መቼ ነው ኢሳይያስ የተናገረው ብለን ስናስብ የቂሮስ ንጉሥ በምድሩ የነበሩትን የተማረኩትን አይሁዳውያኖች በሙሉ ወደ ሀገራቸው ተመልሰው እንዲሄዱና መቅደሱን እንዲሰሩ በሰላም ወደ ሀገራቸው እንዲገቡ ሂዱ ባላቸው ጊዜ የተነገረ የትንቢት ቃል ነው። መጽሐፍ ቅዱሳችን ሁለተኛ ዜና የመጨረሻው ምዕራፍ ላይ ሄዳችሁ ስትመለከቱ እግዚአብሔርም የቂሮስን መንፈስ አነሳሳ ይላል። ቂሮስ አሕዛብ ነው፣ የአሕዛብ ንጉሥ ነው፣ ፐርሺያዊ ነው። ነገር ግን እግዚአብሔር ልቡን አነሳሳውና በነዛ በእሱ ምድር ላይ የነበሩ የተማረኩ አይሁዳውያን በሙሉ ወደ ሀገራቸው እንዲሄዱ አለ። በዛን ሰዓት አይሁድ በምን አይነት ሁኔታ ላይ ነበሩ ብለን ከጠየቅን ከተማ ውስጥ ሳይማረኩ በኖሩትና ከምርኮ ከተመለሱ ሰዎች መካከል ከፍተኛ ልዩነት የነበረበት፣ ህዝቡ የተከፋፈለበት፣ በአንድ ሐሳብ ሆነው እግዚአብሔር የሰጣቸውን assignment ለመስራት የተቸገሩበት ጊዜ የሚመለሰውም ህዝብ፣ ልብ ብላችሁ ተመልከቱ፣ የሚመለሰውም ህዝብ ተመልሶ ወደ ነበረበት ወደዛ ወደ አገሩ ገብቶ ለመስራት ግራ የተጋባበት፣ እግዚአብሔር ግን ማንን ተጠቀመ? ቂሮስን ተጠቅሞ መንፈሱን አነሳስቶ ተነስተው ወደ ሀገራቸው እንዲመለሱ ያደረገበት ወቅት ነው። የአይሁድ ህዝብ የለመደውና የሚያውቀው አንድ ነገር አለ። ሁላችንም እንደምናውቀው ወደ ምርኮ በሄዱበት ጊዜ ኃጢአት ሰርተው በተማረኩበት ስፍራ ተሸናፊዎች ሲሆኑ፣ በጠላት ሲወሰዱ፣ የተለያየ ችግር ሲገጥማቸው እግዚአብሔር ታዳጊ ያስነሳ ነበር። ሄዳችሁ ከግብፅ የባርነት ቤት ውስጥ ከነበሩበት ዘመናት ጀምረን ከተመለከትን እግዚአብሔር ያንን ሕዝብ ከዛ ከግብፅ የባርነት ቤት ውስጥ ለማውጣት ዝም ብሎ ተነሱና ወደ ሀገራችሁ ሂዱ ሳይሆን የተባሉት የሚመራ፣ የሚያነሳሳ፣ ተአምር የሚያደርግ፣ በመካከላቸው የቀዳሚነቱን ስፍራ ይዞ የሚሄድን ሙሴን እግዚአብሔር አስነሳላቸውና ሙሴ ከፊታቸው ወጥቶ ወደ ፈርዖን ቤተ መንግስት ውስጥ ገብቶ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ ሕዝቤን ምን በል ልቀቅ፣ ያገለግለኝ ዘንድ ሕዝቤን ልቀቅ የሚል መልእክት ይዞ መጥቶ ሕዝቡን እየመራ እንደወጣ ሁላችንም እናውቃለን።
ልቀቀው።
አንድ ነገር ልብ በሉና ተመልከቱ። በዛ ሰዓት ለሚፈጠረው ለየትኛውም ችግር ሕዝቡ ወደ ማን ይሮጥ ነበር?
ወደ ሙሴ።
ወደ ሙሴ ይሮጣል። እግዚአብሔር ለሙሴ ይናገራል። ሙሴ ሰምቶ ወደ ሕዝቡ መጥቶ የእግዚአብሔርን ፈቃድና ሐሳብ ይነግራቸዋል። የሚበላ ሲጠፋ ሙሴ ይጸልያል፣ ምግብ ይመጣል። የሚጠጣ ሲጠፋ ሙሴ ይጸልያል፣ ከአለት ውሃ ይወጣል። ጠላቶቻቸው ሲበረቱባቸው በተራራ ላይ ወጥቶ እጁን ያነሳል። ሆር መጥቶ ይደግፈዋል። አሮን መጥቶ ይደግፈዋል። እነ ኢያሱ ይዋጋሉ፣ ጦርነቱን ያሸንፋሉ። የቃል ኪዳኑ ታቦት ከፊት አለ። የቃል ኪዳኑ ታቦት ባለበት ቦታ ጋር የእግዚአብሔር literal presence ነበረ። የእግዚአብሔር ድምፅ እዛ ነበር። የእግዚአብሔር አቅርቦት እዛ ነበር። እግዚአብሔር literally በብርሃን እንደገና በእሳት አምድ ይመራቸው ነበር። አሁን መጥታችሁ ስትመለከቱ ግን ሙሴ የለም፣ ቀዳሚ የለም። ያ የለመዱት በታሪክ ያነበቡት የሚያውቁት የተነገራቸው እግዚአብሔር እንዲህ አድርጎ ከግብፅ አወጣን፣ እግዚአብሔር እንዲህ አድርጎ ከዛ ምድር ላይ አወጣን፣ በተማረክንበት ስፍራ በተወሰድንበት ስፍራ ጋር እግዚአብሔር ታዳጊ አምጥቶ ነፃ አወጣን የሚሉ ብዙ ታሪክ ባለበት ቦታ ጋር አሁን ወደ ምድርህ ተመልሰህ ትሰራለህ።
አሜን።
የሉበትን በምን አይነት ሁኔታ ውስጥ እንደነበሩ ልብ ብላችሁ ተመልከቱ። ወደኋላ አንድ ምዕራፍ ሄዳችሁ እዛው ጋር በስተግራ በኩል ያለው ክፍል ስንመለከት ይህንን የነገርኳችሁን ነገር በትክክል የሚያስረዳ ብዙ አስረጂዎችን ምዕራፍ 63 ላይ እናገኛለን። ቁጥር 7 ላይ ተመልከቱ። እግዚአብሔር እንደሰጠን ሁሉ የእግዚአብሔርን ቸርነትና የእግዚአብሔርን ምስጋና እንደ ምሕረቱ እንደ ቸርነቱም ብዛት ለእስራኤል ቤት የሰጠውን ትልቅ በጎነት አስባለሁ። ምን አለ? የእግዚአብሔርን በጎነት ምን እላለሁ?
አስባለሁ።
አስባለሁ። የተሰጠን ነገር ነበር። የእግዚአብሔር ቸርነት ተገልጦልን አይተናል። እርሱም በእውነት ሕዝቤ ሐሴትን የማያደርጉ ልጆች ናቸው አለ። መድኃኒትም ሆነላቸው። በጭንቃቸውም ሁሉ እርሱ ተጨነቀ። የፊቱም መልአክ አዳናቸው። በፍቅሩም በርኅራኄው ተቤዣቸው። በቀደመው ዘመን ሁሉ አንስቶ ምን አደረጋቸው? ተሸከማቸው። ማን? እግዚአብሔር። እንዴት አድርጎ? በሙሴ በኩል። ክብር ለጌታ ይሁን። ተሸከማቸው፣ ያዛቸው፣ ረዳቸው፣ አወጣቸው። ከዛ በኋላ አመፁ አለ። ቁጥር 10 ቅዱሱንም መንፈስ አስመረሩ። ስለዚህም ተመልሶ ጠላት ሆናቸው፣ እርሱም ተዋጋቸው። እርሱም እንዲህ ብሎ የቀደመውን ዘመን ምን አለ? አሰበ። የበጎቹ እረኛ ከባህር ያወጣ ወዴት ነው?
አሜን።
የበጎቹን እረኛ የሕዝቡን እረኛ ከባህር ያወጣ የሰራዊት ጌታ እግዚአብሔር ወዴት ነው? 64ኛው ምዕራፍ ቁጥር 1 ላይ መታችሁ ስትመለከቱ ምነው ሰማያትን ቀደህ በወረድክ፣ ምነው ባየንህ፣ ሊጠፋ የተፈረደበት ለሞት የተፈረደበትን የሕዝብ እረኛ ሙሴን ከባህር ውስጥ ምን አድርገዋል?
አውጥተዋል።
አውጥተዋል። ያ አምላክ ወዴት ነህ? ያ አምላክ ወዴት ነው ያለኸው አሁን?
አይነት በውስጣቸው ምን አይነት የእግዚአብሔር ቅናት እንደነበረ በትክክል በእነዚህ ክፍል ውስጥ እናያለን። እግዚአብሔር ይርዳኝ ዛሬ። የከበረውንም ክንድ በሙሴ ቀኝ ያስኬደ ለራሱም የዘላለምን ስም አድርጎ ያቆመ ወዴት ነው? ያለፈውን ታሪካቸውን ተመልከቱ። እግዚአብሔር እንዴት ሽሩሩ እያለ ያንን ሕዝብ ያወጣበትን ዘመን አስቡ። እግዚአብሔር ለራሱ ስምን ያስቀረበትን ያንን ዘመን አስቡ። እግዚአብሔር ራሱን የገለጠበትን ያንን ዘመን አስቡት። አሁን ያ ሁሉ ነገር በሌለበት ሁኔታ ላይ ነው። 64ኛው ምዕራፍ ላይ ስትመጡ እግዚአብሔር አንድ ነገር ፈለገ። አሁን አንተ ትነሳለህ። አሁን አንተ ትነሳለህ። አሁን አንቺ ትነሻለሽ። አሁን ተራው ያንተ ነው። አሁን ሙሴ የለም፣ ሰርቶ ጨርሶ ሄዷል። ስለዚህ በእግዚአብሔር ምሪት እግዚአብሔር ዓላማን ሰጥቶ እግዚአብሔር ሂድ ብሎ ልክ በቂሮስ ውስጥ አድሮ እግዚአብሔር ያንን የአሕዛብ ንጉሥ መንፈሱን አስነስቶ ሕዝብ እንዲመለስ ሲል ግራ ገባቸው። ወዴት ነው የሚሄዱት? ከለመዱት ነገር ውጪ እግዚአብሔር አሰራሩን ሲቀይረው ወዴት ነው የሚሄደው ሕዝብ? እንዴት ነው የሚያደርገው ይህ ሕዝብ? ከለመደበት በምርኮ ሲኖር ከነበረበት ሀገር ተመችቶታል እኮ ምርኮ፣ የምርኮ ምድር ተመችቶት እየኖረ ሳለ እግዚአብሔር የሌለበት ነገር ተመችቶት ቁጭ ብሎ ኖሮ ሳለ እግዚአብሔር የማይታወቅበት ቦታ ጋር ደልቶት ኖሮ እግዚአብሔር ሳይሆን ሰው በነገሰበት ምድር ላይ ይህ ሕዝብ ተመችቶት እያለ እግዚአብሔር አንድ ነገር አለ። አሁን አንተ ነህ የምትነሳው። አሁን አንተ ነህ የምትሄደው። አሁን አንተ ነህ የምታደርገው። ሙሴ በፊት አይሄድም አንተ ሕዝብ። ሙሴ በፊት አይራመድም አንተ ሕዝብ። ሙሴ በፊት አይሄድም። አሁን አንተ ትነሳለህ። እግዚአብሔርን አንተ ትፈልጋለህ። ራስህ እግዚአብሔርን የምትፈልግበት ዘመን ነው ይሄ ዘመን። ባለፈው ሳምንት አይተናል። ሰው ሰው ነው የሚፈልገው በዚህ ዘመን። አይናቸው ሰው ላይ ነው ያለው። ነገሮች ተመችቷቸዋል ወገኖቼ። ይሄ 64ኛው የኢሳይያስ መጽሐፍ በጣም አስደናቂ ነገር ነው ያለው። በጊዜው የነበረውን ችግር ቁጥር 1 ላይ ተናገረ። ምን ነው በወረድክ? አላየንም፣ አሁን እያየን አይደለም። እግዚአብሔር ሆይ ደመናትን ቀደህ ምን ነው በወረድህ? ምን ነው ስምህ ተገልጦ ጠላቶችን እንደ እሳት ባቃጠልካቸው። ውሃ እሳት ውሃን እንደሚያፈላ ስምህ እንዲህ በሆነ፣ አሜን። ምን ነው እንዲህ በሆነ፣ እንዲህ በተገለጠ። ይሄ ቃል ይገባችኋል ምን ማለት እንደሆነ። እነ ሙሴ ፈርዖን ፊት ቆመው ሲነጋገሩ የፈርዖን ጠንቋዮች ባሉበት እነ ሙሴና እነ አሮን ባሉበት በትሩን ይዞ ገብቶ የሆነ ነገር ሲያረጉ እነ ሙሴ የሚያረጉ ነበር። እግዚአብሔር ሩቅ አይደለም። እግዚአብሔር ያን ያህል ከዛ ከጉባኤ እያደረጉ ካለው ከቃላቸው የራቀ አልነበረም። ይሄኛው ዘመን ግን ተለወጠ። ይሄኛው ዘመን ግን በተአምራትና በምልክት ደስ ተሰኝቶ ቁጭ ብሎ ሲኖር የነበረው ሕዝብ አሁን እግዚአብሔርንና እግዚአብሔርን ብቻ ብሎ እንዲሄድ ሁሉ ነገር ጸጥ አለ። ሁሉ ነገር ዝም አለ። ለምን ስትሉ አይናቸውን ወደ እግዚአብሔር እንዲያደርጉ እግዚአብሔር attention እስከምንሰጠው ድረስ ነገሮች ጸጥ አሉ። ትውልድ አይኑን በሰው ላይ ባደረገ ጊዜ እግዚአብሔር ዝም አለ፣ ጸጥ አለ እግዚአብሔር።
ሚክያስ ትንቢት ላይ ሄዳችሁ የመጨረሻውን የትንቢት መጽሐፍ ምዕራፍ 4 ላይ ሄዳችሁ ስትመለከቱ በዛ ክፍል ውስጥ የፍርድ ቀን ከመምጣቱ በፊት አለ፣ ኃይለኛው የእግዚአብሔር ቀን ከመምጣቱ በፊት እግዚአብሔር አንድ የተስፋ ቃል ሰጣቸው። በኤልያስ መንፈስ የሚሄደውን እሱን ምን እልላችኋለሁ? እልክላችኋለሁ። እሱ የልጆችን ልብ ወደ አባቶች፣ የአባቶችን ልብ ደግሞ ወደ ልጆች ይመልሳል አለ እግዚአብሔር። ይህ የትንቢት ቃል ከመጣበት ጀምሮ እስከ መጥምቁ ዮሐንስ እስከ ተወለደበት ጊዜ ድረስ የነበሩት 400 ድፍን ዓመታት ሰማይ ነሐስ የሆነበት ዘመን ነበር። የጸጥታ ዘመን ነበረ። ምንም ድምፅ የለም። በሳሙኤል ዘመን እንደነበረው የእግዚአብሔር ቃል ብርቅ ነበረ። ዛሬ ብርቅ ያልሆነው ኢንተርኔት ነው፣ ልንገራችሁ። ብርቅ ያልሆነው ዋትስአፕ ነው። ብርቅ ያልሆነው ቴሌቪዥን ነው። ብርቅ ያልሆነው በቴክኖሎጂ ነው እንጂ ዛሬ የእግዚአብሔር ቃል ብርቅ ሆኗል። እውነተኛ የእግዚአብሔር ቃል መስማት ብርቅ የሆነበት ዘመን ነበር። ያ ዘመን መጥምቁ ዮሐንስ የተወለደበት ዘመን 1ና 2 ዓመት እንዳይመስላችሁ፣ 400 ድፍን ዓመት ከመጨረሻው ነቢይ እስከ መጥምቁ ዮሐንስ ድረስ ከሰማይ የተሰማ ድምፅ አልነበረም። ግን እግዚአብሔር ቅሬታዎች ነበሩት። እግዚአብሔር ቅሬታዎች ነበሩት። በዛ ጸጥታ ውስጥ፣ በዛ ምንም ነገር በማይሰማበት ሁኔታ ውስጥ ግን የእግዚአብሔርን ፊት የሚፈልጉ እግዚአብሔር ሆይ የተስፋን ቃል ሰጥተህናል፣ ተናግረህናል የሚሉ ልብ ብላችሁ ተመልከቱ። ሰማዮችን ቀደህ ምነው ብትወርድ፣ ተራሮች ምነው ቢናወጡ፣ እሳት ጭራሮውን እንደሚያቃጥል እሳትም ውሃውን እንደሚያፈላ ስምህ ለጠላቶችህ ቢገለጥ ብትመጣልን ብናይ፣ የእግዚአብሔር አስደናቂ መገለጥ ቢሆንልን፣ የእግዚአብሔር አስደናቂ መታየት ቢሆንልን። ስንቶቻችሁ ይመቻችኋል የምለው ነገር ስንቶቻችሁ ይመቻችኋል? ምነው ብናይ። አሜን። አያችሁ፣ ምነው ብትወርድልን፣ አሕዛብ በፊት ይንቀጥቀጡ። ቁጥር 6 ላይ ነውና ተመልከቱ። ይቅርታ፣ ቁጥር 4 ላይ ሰዎች ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክ አልሰሙ። አሜን። ጸጥ ባለው ነገር ውስጥ፣ ምንም ነገር በሌለው ነገር ውስጥ ትውልድ የሰማው አንድ ነገር አለ። ታዳጊ አለ። እስቲ አምላክ አለ ይበሉና ጩሁ።
አምላክ አለኝ፣ ታዳጊ አለኝ፣
ታዳጊ አለ ይበሉና ጩሁ። በዚህ በጸጥታ ውስጥ፣ በዚህ ምንም ነገር በማይሰማበት በማይታይበት ሁኔታ ውስጥ ግን እኔ አምላክ አለ ይበሉና ጩሁ።
እኔ አምላክ አለኝ።
አሜን።
አሜን።
ቅሬታዎች ነበሩት እግዚአብሔር። አያችሁ፣ ትውልድ ምንም ነገር አልሰማም። አያችሁ፣ ምን እያለን ነው መጽሐፍ? እግዚአብሔር ብቻ በተነገረበትና የተስፋ ቃሉ በተነገረበት በዛ ግን ጸጥታ በሆነበት የጸጥታ ዘመናቶች ውስጥ ቅሬታዎች ነበሩት እግዚአብሔር። ያንን የተስፋ ቃል ነቅሰው የእግዚአብሔርን ፊት የሚፈልጉ፣ የሚጸልዩ፣ በእግዚአብሔር ፊት የሚያገለግሉ፣ የሚወጡና የሚገቡ ትውልዶች፣ ቅሬታዎች፣ remnant ኦች ነበሩት እግዚአብሔር። እና ምን እያላቸው ነው? ጠብቁ። አሜን። ሌላ ስም አልሰማህም። ምን ማለት ነው? ሌላ ስም አልሰማሽም። ማን የሰማሽው ስም? ኢየሱስ። ታዳጊ፣ ለዓለም ሁሉ ኃጢአት ነፍሱን የሰጠ፣ ተመልሶ የሚመጣ፣ የሚወስደን፣ የዘላለምን ርስት የዘላለምን ቤት ያዘጋጀልን የሰማነው ስም ሌላ አይደለም፣ የናዝሬቱ ኢየሱስ።
አሜን።
ስለዚህ እንጠብቀዋለን። ያንን ስም ይዘን እንጠብቃለን እስከ መጨረሻው።
አሜን።
ሌላ የምንፈልገው አማራጭ ፍለጋ ወዲህና ወዲያ የምንልበት ምንም ነገር የለንም። የሰማነው አንተን ነው። እግዚአብሔራዊ ጣልቃ ገብነት ተሐድሶ በሕይወታችን ላይ እንዲመጣ ወገኖቼ፣ እግዚአብሔር ሰማያትን ቀዶ ወርዶ ስሙን ለአሕዛብ እንዲገልጥ የምንፈልግ ከሆነ የመጀመሪያው ልናደርግ የሚገባው ነገር ልክ እንደነዚህ ትሂዱ እንደተባሉት አይሁዶች ምነው አምላኬ ሆይ ሰማያትን ቀደህ በወረድህ የሚል የሚቃትት የመቃተት ጸሎት ልንጸልይ ይገባል።
አሜን።
ዛሬ መልእክት አለኝ ወገኖች፣ እንደ ቅሬታ በማያችሁ ለእናንተ መልእክት አለኝ።
አሜን።
በምድር ላይ እንደ ቅሬታ ላለው ትውልድ፣ እንደ ቅሬታ እግዚአብሔር በየስፍራው ላስቀመጠው ትውልድ እኔ መልእክት አለኝ። መቃተት ምለው ነገር ይገባቸዋል። ምለው ነገር ይገባቸዋል። አያችሁ በርጤሜዎስ ኢየሱስ እንደሚያልፍ በሰማ ጊዜ ይላል። እንዴት ነበር ያለው? ኢየሱስ እባክህን እንደው በቃ በቃ እባክህ በቃ እባክህ ኢየሱስ እባክህ አይኔ ነህ። እንዴት ነው ያለው?
ደጋግሞ ጮኸ እጅግ አድርጎ።
የዳዊት ልጅ ሆይ ማረኝ። ዝም እንዲል ምን አደረጉት? ገሰጹት።
እሱ ግን አብዝቶ
ያንን ምስኪን ድምፅ፣ ያንን የጩኸት ድምፅ፣ ያንን የጣር ድምፅ አያችሁ። በዛ ሰዓት እንዲህ አይነት የሚናገር ሰው አይፈልግም። እንደዚህ ሰዓት ማለት ነው። ምንድን ነው የሚያወራው ነው የምትባሉት። ምንድን ነው የሚለው? ዝም በል ዝም በል ኡስ፣ ምንድን ነው የምታወራው? ባለፈው ዓመት አዲስ አበባ እኔ ፓስተር ፍቅሩ የሆነ ቤተክርስቲያን ሄድንና እንዲሁ ፓስተሮቹ ናቸው ይዘውን የሄዱት፣ የሚያገለግለው ሰው ሌላ ነው። በኋላ ሰላም በሉና እስቲ እግዚአብሔር በልባችሁ ውስጥ ያስቀመጠውን ትንሽ ትንሽ ነገር ንገሩን አሉ። ኋላ ልቤ ውስጥ ያለውን ትንሽ ነገር 5 ደቂቃ ተናገርኩ። ፓስተር ፍቅሩም እንደዚሁ ልብ ውስጥ ያለውን ትንሽ ነገር ተናገረ። በኋላ ፓስተሩ ወጣና እነዚህ ዲያስፖራዎች ምንድን ነው ያወሩት አለ። ያሳብዱን ነው አለ። ምንድን ነው ያወሩት? አያችሁ፣ frequency ያችን አልተገናኘም። Frequency ታውቃላችሁ? Frequency ያችን አልተገናኘም። እኔና ፓስተር ፍቅሩ አልተመካከርንም። ይሄን እንላለን አላልንም። እንግድነት በሄድንበት ቦታ ጋር ሰላም በሉ እንደው ጥቂት ነገር ደግሞ በዛው ተናገሩ ተብለን ተናገር። አያችሁ፣ frequency ያችን አልተገናኘም። ምንድን ነው የሚያወሩት? በርጤሜዎስ ኢየሱስ ክርስቶስ እያለፈ በነበረ ሰዓት ላይ ያንን ብቱቶውን፣ ያንን የልመና ልብሱን፣ ያንን ለዘመናት ተሸክሞት የሄደውን የእውርነት መገለጫው የሆነውን ነገር ኢየሱስ ያልፋል ሲባል ምን ብሎ ኦ ጊዜ ነው የሚል አንድ ሰው፣ No, this is የኔ ጊዜ ነው የሚል አንድ ሰው፣ No, በጨለማ ውስጥ የኖርኩበት ዘመን የሚያበቃበት ነው፣ በእግዚአብሔር ቃል ብርሃን የማይበት ዘመን ነው የሚል አንድ ሰው ካለ ዛሬ ጊዜው የኔ ነው ይበል።
አሜን። አሜን። ዛሬ
ኢየሱስ ያልፋል ማለትን ሲሰማ አጥብቆ ጮኸ።
አሜን።
ምንድን ነው ያለው? የዳዊት ልጅ ሆይ ማረኝ። ይሄ bless me የሚል ትውልድና በቃ ሌላ ሌላ message የሌለው ቡቃ ቧቃ ቧቃ አልፈልግም። ቧቃ ይባረካል ምናምን no, ይሄን እኔ አልፈልግም። እኔ እውነቴን ነው የምነግራችሁ። አሁን ከምበላው እንጀራ፣ አሁን ከምኖረው ኑሮ፣ አሁን ካለኝ መኪና በላይ የምፈልግ ሰው አይደለሁም። እሱን አይደለም የምፈልገው። እኔ ግን ሰማያትን ቀዶ አምላኬ እንዲወርድ እፈልጋለሁ። እኔ ማየት የምፈልገው የሰራዊት ጌታ እግዚአብሔር በትውልዱ መካከል ራሱን ሲገልጥ ማየት ነው። ማየት ነው የምፈልገው። እኔ እግዚአብሔር ክብር ነው የናፈቀኝ፣ ሰው አይደለም ማየት የፈለጉት። Fake ከሆነ ነገር ውስጥ ወጥተን እውነተኛ ወደሆነ የወንጌል አገልግሎት ውስጥ መምጣት ነው።
አሜን። ሃሌሉያ።
ሌላ አይደለም ያማረኝ። አያችሁ፣ ከዚህ ነገር ውስጥ ሰው ካልወጣ፣ አሁን የምንለው ነገር ሰው frequency ውስጥ ገብቶ ካልተገናኘ በስተቀር የምናወራው ነገር አይገባውም፣ አይገባው። ምንድን ነው የሚያወራው ነው የሚለው። እኔ ማውራው የእግዚአብሔርን ክብር ነው፣ ሌላ አይደለም።
አሜን።
ማውራው እግዚአብሔርን ነው ማወራው። ክርስቶስ ኢየሱስን ነው ማወራው። ጌትነቱን ነው ማወራው። አዳኝነቱን ነው ማወራው። በርጤሜዎስን ዝም በል አሉት፣ አትረብሸው። ኢየሱስ ክርስቶስ ቆመ። ክብር ለጌታ።
አሜን።
ቆመና ምን አለ? ጥሩት እስቲ ጊዜ በሉ እስቲ።
ጊዜ።
ማንም ሊሰማው የማይፈልገው ሰው፣ ማንም ሰው attention ሊሰጠው የማይፈልገው በርጤሜዎስ የተባለ አይነ ስውር ኢየሱስ ክርስቶስ ሲመጣ የበርጤሜዎስ ጊዜ ደግሞ ግጥም አለለት። ክብር ለእግዚአብሔር ይሁን። ትክክለኛ ቦታ ከትክክለኛ ጌታ ጋር ጊዜ አመጣና አገናኘው። ና አሜን። ኢየሱስ ና ካለ ጥያቄ ተመለሰ። No, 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 no። ኢየሱስ ጋር ደርሰህ ስትመለስ ጥያቄ ይዘህ መጥተህ ከነ ጥያቄ አትመለስ። የሆነ ነገር ይዘህ ና ተብለህ ተው ሌላው ባጠገብህ ሽው ብሎ ዝም ብሎ ቢያልፍ ኢየሱስ የዘላለም ነገር ይቀየራል።
አሜን።
ወገኖች አንድ ሚስጥር ልንገራችሁ። የአንድ ቀን በእውነት መከተላችሁ የዘላለማችሁን የሚቀይረው እሱ የአንዲት ቀን ታማኝ ሆናችሁ አንዲት ቀን የተከተላችኋት መከተል የዘላለማችሁን ታሪካችሁን የሚቀይረው የአንዷ ቀን ታሪክ።
እውነት ነው።
ሁል ቀን ኢየሱስ አይገለጥልም። ሁል ቀን ክብር አይመጣም።
እውነት።
ሁል ቀን መሬት አይንቀጠቀጥም። ሁል ቀን እሳት አይወርድም። ሁል ቀን የሆነ ነገር እያናወጥክ አትኖርም። አንድ ቀን ትናወጣለህ፣ ዘመንህን አናውጠህ ትኖራለህ።
Yes.
አንድ ቀን ግን መናወጥ አይቀርም። የእግዚአብሔር ጣት ስትመጣ፣ የእግዚአብሔር እጅ ስትመጣ፣ እግዚአብሔር ሲወርድልህ፣ እግዚአብሔር ሲገለጥልህ ነገርህን ያናውጠውና አንተንም አናውጦ ትወጣለህ። ከዛ በኋላ ነውጠኛ ትሆናለህ። የጨለማውን ዓለም እያናወጥከው ትኖራለህ። ዝም ብለህ Jesus ዬ እያልክ የምትኖረውን ኑሮ አያችሁ፣ እሳቱ ሲመጣ ሲያናውጥህ ትትለዋለህ።
ሃሌሉያ። ታቆማለህ። አሜን።
ክብር ለጌታ። አያችሁ፣ ድሮ ስለ ኢየሩሳሌም ቆነጃጅት እዚህ የሰበኩት ነበር። አሁን ወደዛ ውስጥ አልገባም። አያችሁ፣ እሳቱ ሲመጣና ሲነካ ተናውጠህ ትወጣለህ። እግዚአብሔር አምላክ ስም የተባረከ ይሁን። በርጤሜዎስ ና ነው የተባለው። ና ና። አያችሁ፣ ሁን ሲል ምድር ሁኚ ስትባል ይህንን የምታዩትን ነገር ሁሉ ያደረገ ሰማይ ይሁን ጠፈር ይሁን ብሎ ሲናገር ጠፈር የሆነ በርጤሜዎስ ና ሲለው የበርጤሜዎስ የዘላለም ጥያቄ በሙሉ ብትንትኑ ወጥቶ አይዘላል። ሲጀምር በኢየሱስ ሲጀምር በሌላ አልጀመረም። ክብር ለጌታ። የመጀመሪያ እይታው ማን ሆነ? እስኪ ክብር በሉ እስቲ። የመጀመሪያ እይታው ክብር ግሎሪ።
ያ።
እግዚአብሔር አምላክ ስም የተባረከ። ስለዚህ ያንን ድምፅ መስማት ያልፈለጉ ሰዎች በኋላ ምን ሊሉ እንደሚችሉ አላውቅም። ስለነሱ ምንም የምለው ነገር የለኝም። ግን አንድ ነገር አውቃለሁ። ይሄ ዘመን፣ ይሄ ወቅት፣ ይሄ message ከሰማችሁ በኋላ፣ ይህንን መልእክት በትክክል ከተረዳችሁ በኋላ ግን የጸሎት ህይወታችሁ ይለወጥና የምትጮሁ ብቻ ሳትሆኑ የምታቃትቱ፣ የምታምጡ፣ አቤቱ ሰማያትን ቀደህ ምነው በወረድክ ብላችሁ በምጥ በእግዚአብሔር ፊት የምትጮሁ ሰዎች ትሆናላችሁ። የዚህ አይነቱ ጸሎት እግዚአብሔርን ያመጣዋል። አያችሁ፣ ይሄ ከውስጥ የሆነ እነዚህ ሰዎች የበጎቹ እረኛ ወዴት አለ? ይገባችኋል? ስሜታቸውን ትረዳላችሁ። የጸለዩበትን የጸሎት passion ልትረዱ ትችላላችሁ። ከባህር ውስጥ ያወጣው ያ አባቶቻችን የነገሩ የሕዝብ እረኛ ወዴት አለ? ዛሬ ያለ እረኛ ያለ መሪ ወደ ምድር ተመለሰ የተባለ ሕዝብ ይህን ጥያቄ ጠየቀ። ኧረ ወዴት ነው ያለው ብለው ነው የጸለዩት። በጣም ጮኸው ነው በእግዚአብሔር ፊት በእንባ የቀረቡት። የሰማነው ያ ታሪክ ወዴት አለ? መንፈስን በመካከላቸው አድርገህ መራሃቸው። ዛሬ ወዴት አለ? ይሄ ጩኸት፣ ይሄ ልመና፣ ይሄ ምጥ ግን አየር ላይ ዝም ብሎ ተጮሆ የሚቀር አይደለም። ዛሬ ጸሎት ህይወታችሁ ይቀየራል። በእርግጥ ይሄ መልእክት ከእግዚአብሔር የተቀበልኩት መልእክት ስለሆነ በመንፈስ ቅዱስ ኃይል በህይወታችሁ ውስጥ ስለገባ ከዚህ በኋላ ጸሎታችሁ ይሄ bless me ከሚል ጸሎት ውስጥ ወጥታችሁ እግዚአብሔርን ውረድ፣ አሜን።
አሜን። አሜን። አሜን። አሜን።
እግዚአብሔራዊ ጣልቃ ገብነት በህይወታችሁ፣ በአገልግሎታችሁ፣ በኑሯችሁ፣ በምድራችሁ ላይ እንዲሆን እግዚአብሔራዊ ጣልቃ ገብነትን የምትጠሩ ሰዎች ትሆናላችሁ። ሉቃስ 1 ላይ እንሄዳለን። በእንዲህ አይነት እግዚአብሔራዊ ጣልቃ ገብነት በህይወቱ ላይ እንዲሆንለት የሚፈልግ ሰው እጅና እግሩን አጣምሮ የሚቀመጥ አይደለም። ልብ ብላችሁ ተመልከቱ። እንደ ቂሮስ አይነት ገናና ንጉሥ ሂድ አገር ግባ፣ ተመለስ፣ ሂድና ስራ ስራ፣ መቅደሱን ሄደህ ስራ ብሎ ሲናገር ዝም ብላችሁ ሜዳ ላይ ቆማችሁ የምትጠብቁት ነገር አይደለም። ትእዛዙን ተቀብላችሁ መሄድ አለባችሁ። ነገር ግን ሙሴ የለም። ነገር ግን አሁን ደመናው የለም። ነገር ግን አሁን የእሳት አምዱ የለም። አሁን በተነገራችሁ የእግዚአብሔር ቃል አምናችሁ የምትኖሩት፣ አምናችሁ የምትሄዱት፣ አምናችሁ የምታደርጉት። ስለዚህ እግዚአብሔራዊ ጣልቃ ገብነትና መንፈሳዊ ተሐድሶ እንዲመጣ መጀመሪያ ጸሎት፣ የምልጃ ጸሎት። አያችሁ፣ በእግዚአብሔርና በምትማልዱለት ነገር መካከል ገብታችሁ የእግዚአብሔርን ክብር፣ የእግዚአብሔርን ምሕረት፣ የእግዚአብሔር ጸጋ በዛ በምትጸልዩለት በትውልዱ፣ በአገልግሎታችሁ፣ በሕይወታችሁ ላይ እንዲሆን ስትማልዱ የሚቀጥለው ነገር መጠበቅ ነው። መጠበቅ የማንፈልገው ነገር በሕይወታችን ላይ ሰው የማይፈልገው አንድ ነገር መጠበቅ ነው። ሱፐርማርኬት ትላንትና ዕቃ ልገዛ ቆሜያለሁ እና ከፊቴ ሁለት ሶስት ሰዎች አሉ። የሆነ ሰው እየመጣና አንድ ዕቃ ነች አለኝ። ልለፍ አለኝ። እለፍ አልኩት። አንድ ዕቃ ይዞ ከኛ ጋር፣ እኔም መቼም ዘንቢል ሙሉ የለኝም፣ ለአንድ ሰው የምገዛው ትንሽ ነገር ነው የነበረኝ፣ ውሃ ምናምን ነው የነበረ። እና ይሄ መልእክት ውስጤ ስለነበረ ሰው እኮ ለካ መጠበቅ አይችልም። ሱፐር ማርኬት ቆማችሁ ለመክፈል ሲቁነጠነጡ ታያላችሁ። አልፏችሁ ሄደው በቃ የሆነ መንገድ አግኝተው ሹልክ ብለው ገብተው ከፊት ቆመው ለመክፈል ይፈልጋል። እዚህ መኪና የምትነዱ ሰዎች ወይም መኪና ሲነዳ ያያችሁ ሰዎች ሁላችሁም ታውቃላችሁ። መብራት ላይ ሰው ሲቆም ወደ ተለይ ወደ ግራ ወይ ወደ ቀኝ የምትታጠፉበት መንገድ ከሆነ መስመራችሁን ጠብቃችሁ በግራ መስመር ላይ ሁሉም መኪና ከሄደ በኋላ ተከትላችሁ መግባት አለባችሁ። እዚህ ሀገር አይታችኋል። 50 መኪና እዚህ ጋር ተደርድሮ ሽው ብሎ ይመጡና ከፊት አይታችኋል። ህገወጥ በሆነ መንገድ እዚህ ጋር ተሰልፎ ጠብቆ ወደ ግራ መታጠፍ ሲገባው በቀኝ በኩል ይመጡና ቀጥታ የሚሄድ መስመር አለ፣ እሱን እንዳይዘጉ በግራ መስመር ጠብቀው ታግሰው የቆሙ ሰዎች እያሉ ይመጡና እዛ ጋር ይገባሉ። ብዙ ጊዜ ያለው ምንድን ነው ስትሉ የሚቀጥለው መብራት ላይ እኮ ቆሞ ታገኛችኋላችሁ። በተለይ ግሪክ ውስጥ እንደው አቴንስ ውስጥ ሙሉ ብትነዱ 3 ደቂቃ የምታድኑ አይመስለኝም። ብትቸኩሉ ብትቸኩሉ 3 ደቂቃ አታድኑ። አንዱ ጋር ስትሄዱ ክኒሱ ያቆማቸዋል። ግን ሰው መጠበቅ የሚባል ነገር ምን አይልም፣ አይወድም። እግዚአብሔር ደግሞ የጊዜ አምላክ አያችሁ፣ እግዚአብሔር ደግሞ የጊዜ አምላክ በመጠበቅ ውስጥ አያችሁ፣ ከእግዚአብሔር ጋር በተሰጠን የተስፋ ቃል ሙሴን እያዩ መሄድ ቀላል እኮ ነው። አዎ ሙሴን እያየ መሄድ ቀላል ነው። እሳቱን literally በዓይን እያየ መሄድ ቀላል ነው። ደመናውን እያየ መሄድ ቀላል ነው። አሁን ግን የእግዚአብሔርን ቃል ተቀብለህ አምነህ በእምነት መኖር ሌላ ነው።
አሜን።
ጊዜው አሁን በእምነት የምትኖርበት።
አሜን።
አጠገባቸው ያለው ሰው ቁርጥህን እወቀው በሉት። ቁርጥህን እወቀው፣ በቃ አለቀ።
አሜን።
የሆነ ነገር የሚያደርግ የሆነ ነገር ይሆናል ብለህ የምትጠብቅ ከሆነ ምንም የሚሆን ነገር የለም። እግዚአብሔርን ቃል አምነህ ተቀብለህ ትኖራለህ። እምነትህ የተሰጠ የተስፋ ቃል በአንተ ውስጥ እምነት ሲሆን ተግባራዊ ሆኖ ታየዋለህ።
አሜን።
ክብር ለእግዚአብሔር። ትሄዳለህ ካለ የሆነ ሞቅ ሞቅ የሚያደርግልህ ደመና፣ እሳት ምናምን የሆነ ነገር መጥቶ ይዞ የሚሄድ ነገር ቃሉን ተቀብለህ አምነህ ስትወጣ ትሄዳለህ ከተባልክ ትሄዳለህ። ክብር ለእግዚአብሔር። ትደርሳለህ ከተባልክ ትደርሳለህ።
አሜን።
ታደርጋለህ ከተባልክ ታደርጋለህ። በምን? በእምነት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ፖቴ አይቻልም። እዚህ ጋር መጣችሁ ሉቃስ 1 ላይ ስትመለከቱ ከ400 ዓመት በኋላ፣ 400 ዓመት እኮ ሰው ይረሳል። 440 እኮ ሰው ይረሳል። አይረሳም? 40 እዚህ ሀገር ብዙ ዓመት የኖሩ ሰዎች አይረሱም። አዲስ የመጡ ሰዎች አይታችኋል? አማርኛ ሲረሱ አይታችሁ አታውቁም? ኢትዮጵያ አንድ ጊዜ ሲሄድ ከኔ ጋር አብራ የሄደች ልጅ ትልቅ teddy bear ይዛለች። ትልቅ teddy bear ይዛ ቁጭ ብላለች። አውሮፕላን ውስጥም teddy bear ይዛ ነው ቁጭ ያለችው። እና ልጅቷን አውቃታለሁ፣ ከቤሩት የመጣች ልጅ ነች። በጣም ትልቅ እኮ ነው። እሷን የሚያክል teddy bear ይዛ ነው ቁጭ ያለችው። እና ስንወጣ ሻንጣችንን ይዘን ስንሄድ teddy bear ዋን ይዛ ካሮቺ ላይ ሻንጣዋን አድርጋ teddy bear ዋን እላዋ ላይ አድርጋ አትታይም። እንደዛ እያደረገች ውጭ ስትወጣ እናቷ ውጭ ሆና ያለቅሳሉ። ከዛ ልክ ቆማ እኔ አጠገቧ ነበርኩ። "Mommy የቲክለይ፣ mommy የቲክለይ።" እናትየው እኮ ልጄ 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 እያሉ ነው የሚያለቅሱት። ሰው ምን ይላል? እስቲ ይረሳል በሉት። ግድ የለም፣ የኖረበትን environment ከለመደ ወደ ነበረበት ቦታ ጋር ሲመለስ ይረሳል።
እንሰማለን። አንዳንድ ጊዜ ሰው እንጀራም እንኳን ረስተው ሰዎች ምንድን ነው ያሉበት ጊዜ እና ፈረንጅ ሀገር ከሄዱ በኋላ እንጀራ አይተው ወይኔ ድሮ የምንበላው ነገር ድሮ ምን 400 ዘመን የሰማይ መልእክት ሰው ምን ብሏል? ረስቷል። ምንድን ነው ይላል። ትክክለኛ የእግዚአብሔር ቃል ሲነገር እንደ hard ሰጠን ምንድን ነው? እውነተኛ የእግዚአብሔር ቃል የተረሳበት ዘመን ነው። አያችሁ፣ ያ ዘመን እውነተኛ መገለጥ የለም፣ እውነተኛ ቃል የለም። የእግዚአብሔር ቃል ምን ሆኗል አሉ? ብርቅ። እግዚአብሔር ከዚህ ዘመን ይሰውራል።
አሜን።
ብርቅ ሆኗል። የእግዚአብሔር ቃል መስማት ብርቅ። በሄደበት ቦታ ጋር ስብከት አለ፣ ግን ቃል የለም። ትምህርት አለ፣ ቃል የለም። ብዙ ብዙ activity አለ፣ ነገር ግን ምንም አይነት tangible የሆነ substance ያለው የእግዚአብሔር ቃል እውነት የለም። ያ ቅሬታው ህዝብ የጌታ ቀን ከመምጣቱ በፊት በኤልያስ መንፈስ የሚሄደውን እልክላችኋለሁ ብሎ የተስፋ ቃል ሰጥቶ ያንን የተስፋ ቃል የሙጥኝ ብለው አቤቱ እግዚአብሔር ሆይ መቼ ነው እያሉ የሚማልዱ የሚጸልዩ ደግሞም የእግዚአብሔርን ፊት የሚፈልጉ ነበሩ። ትውልድ ግን ምን ብሏል? ረስቷል። መቅደሱ corrupt የሆነበት ዘመን። መቅደሱ አለ፣ ቅዳሴው አለ፣ ካህናቶቹ አሉ። በዛ ሰዓት ስለነበሩ የካህናቶች ቁጥር refer ሳደርግ በጣም ብዙ ከመሆናቸው የተነሳ በተራ ነበር ገብቶ የሚያገለግሉት። ምናልባት በዓመት አንዴ ሰው ቢደርሰው ሰሙኛላችሁ። ስንት ካህን ያለው? ከመብዛቱ የተነሳ እጣው የሚደርሰው በዓመት አንዴ ቢሆን ዘካርያስ ለማጠን ገባ ሲባል በየእሑዱ መጥቶ የሚያጥን አይደለም። ምናልባት በዓመት አንዴ ደርሶት ይሆናል። ከዘካርያስ በኋላ ተመልሶ ወደዛ የእግዚአብሔር presence ውስጥ መጥቶ ለማጠን እጣው የሚደርሰው በ2020 ምናምን ከብዛቱ የተነሳ activity ው አለ፣ ስርዓቱ አለ፣ ቤቱ አለ፣ ክህነቱ አለ፣ ሁሉ ነገር አለ። የእግዚአብሔር presence ግን የእግዚአብሔር ቃል ግን መቅደሱ ከዚህ የተነሳ corrupt ከመሆኑ አያችሁ፣ ሙስና ከሙስና የተነሳ መቅደሱ በቃ መቅደስ መሆኑ ቀርቷል። ሰዎች የማያምኑ ራሳቸው አሕዛቦች በሬ ምናምን ይዘው መጥተው አይሁድ በየእሑዱ በሬ ገዝቶ እንደሚያርድና በግ ገዝቶ ደሙን ምናምን እንደሚቀባባ ስለሚያውቁ ይዞ ይቆማል። እዛ ጋር ይገዟቸዋል። መስዋዕት ይደረጋል። ቢዝነስ ይሰራበታል። ስለዚህ መቅደሱ የቢዝነስ ቦታ ሆኗል። ገንዘብ የማግኛ ቦታ ሆኗል። በእንዲህ አይነት አስቸጋሪ ሁኔታ ውስጥ ሰማይ ጸጥ ባለበት፣ የእግዚአብሔር ድምፅ ባልነበረበት፣ የእግዚአብሔር literal presence በጠፋበት፣ ትውልድ በሙሉ የተበላሸ አይምሮ፣ የተበላሸ አመለካከት፣ እግዚአብሔር የሚለው ነገር ተረት የመሰለበት ወቅት ላይ ካህኑ ዘካርያስ ተራው ደርሶ ወደ መቅደስ ውስጥ ገብቶ ማጠን ጀመረ። ስለ ዘካርያስ የተባለውን እስቲ እናንብበው። በይሁዳ ንጉሥ ቁጥር 5 በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልዛቤጥ ነበረ። ልብ ብላችሁ ተመልከቱ። ኤልዛቤጥ ከካህን ወገን፣ ዘካርያስ ካህን የሆነ ከካህን ወገን የሌዊ ልጆች ናቸው። ለአገልግሎት የተለዩ እግዚአብሔር ለክህነት አገልግሎት አስቀድሞ ከለያቸው ከሌዊና ከአሮን ቤት ውስጥ የወጡ ሰዎች ናቸው። ስለ ማንነታቸው ከተናገረ በኋላ እንደዚህ ይላል። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ። የእናንተ መጽሐፍ እንደዛ ይላል። ምንድን ነው የሚለው?
ያለ ነቀፋ ነው።
ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። በትውልድ ጥሪ ያላቸው፣ በጥሪያቸው ቅባት ያላቸው፣ ያላቸው፣ ሰማያዊ እውቅና ያላቸው፣ ይገባችኋል?
ያ
በቅድስና የሚኖሩ ምንም ምክንያት የማትሰጡባቸው። ድሮ ድሮ ለሁሉ ነገር ምክንያት ነበረኝ። አንድ ነገር ሰው ምክር እንዴት ነው እንደዚህ የሆነው ካለኝ ወዲያው ጥቅስ ጠቅሼ እንዲህ ስለሆነ ነው። አሁን ለሁሉ ነገር ምክንያት የለኝም፣ ሰብሰብ እላለሁ። እነዚህ ሰዎች በጽድቅ ነው የሚኖሩት። ከዛ በኋላ ያለውን ቃል ልብ ብላችሁ ተመልከቱ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በእድሜያቸው አርጅተው።
ነበር።
ምን አይነት ከባድ ነገር ነው። ከሌዊ ወገን ከተባረከው ወገን አይደለም፣ ትውልድን ሊባርክ ከተጠራው የካህን ወገን በጽድቅ የሚኖር በቅድስና የሚኖር ያለ ነቀፋ የሚመላለስ ተራው በደረሰው ጊዜ በእግዚአብሔር ፊት ገብቶ የሚያገለግል የሚያጥን ግን ያለ ልጅ፣ ደግሞ ያለ ልጅ ብቻ ሳይሆን ልጅ ለመውለድ ከሚችሉበት እድሜ ያለፉ በእድሜያቸው ምን ብለዋል? አርጅተዋል። ጳውሎስን ታስታውሱታላችሁ። በየትኛውም ጎኑ ደህና ነገር ማሰብ በማይችል በደማስቆ መንገድ ላይ አይኑ ከብርሃኑ የተነሳ በወደቀበት ሰዓት ላይ ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ የቃተተውን አይነት ጸሎት እነ ዘካርያስ ጸልየዋል። በጽድቅ ነው የምንኖረው፣ በሕግ ነው የምንኖረው፣ በቤት እናገለግላለን። የተስፋ ቃል ደግሞ አለ። ከቅሬታ ወገን ናቸው እነ ዘካርያስ። በምድር ላይ በዛ በጸጥታው ዘመን ውስጥ የሚመጣው ሰማያዊ ድምፅ በእነሱ በኩል እንዲያልፍ እግዚአብሔር ያስቀመጣቸው ሰዎች ነበሩ። እግዚአብሔር ከጊዜው በፊት ነገሮችን የማያደርግ ስለሆነ እንጂ እነ ዘካርያስን ሲያያቸው ምንም ልጅ ላለመውለድ የሚያስችላቸው ምንም ነገር አልነበረም። የእግዚአብሔርን ጊዜ ግን መጠበቅ ነበረባቸው። ሰው ናቸው፣ አረጁ። ሰው ናቸውና እድሜያቸው እየገፋ መጥቶ ወደ መጨረሻቸው እድሜ ጋር ሲደርሱ ተራ ደርሶት ማጠን ገባ ይላል። ክብር ለእግዚአብሔር ይሁን። የአንዷ ቀን መከተላችሁ የዘላለም ታሪካችሁን ይቀይራል።
አሜን።
የአንዷ ቀን በእግዚአብሔር ፊት በታማኝነት መቆማችሁ። ብዙ ዘመን አልፏል እኮ፣ እያጠነ ሲወጣ እኮ ምንም የሆነ ነገር የለም። ምንም ያጥናል፣ ይወጣል። ተራ ሲደርሰው ይገባል፣ ይወጣል። ተራ ሲደርሰው ይገባል፣ ይወጣል። ኤልዛቤል በቀን በቀን እድሜዋ እየገፋ እሱም እድሜው እየገፋ እየገፋ በተፈጥሮ ሁኔታ ሰዎች ልጅ መውለድ በሚችሉበት ሁኔታ ውስጥ እያለፈ ሲመጣ አይኑ እያየ እያለፈ አይኑ እያየ አንድ ቀን ግን
አሜን።
ከብዙ ዓመታት ጌታን መከተል በኋላ የአንዷ ቀን መከተል ግን ታሪክ
ለወጣች
ክብር ለጌታ። የአንዷ ቀን መከተል፣ የአንዷ ቀን በእግዚአብሔር ፊት መገኘት፣ ለዘመናት ታማኝ ሆኖ ኖሮ የአንዷ ቀን በቃ ከዚህ በኋላ ምን አደርጋለሁ አርጅቻለሁ። ደግሞ ብዙ ካህን አለ፣ ምን እልፍ አላፍ ካህን አለ፣ እንትና መጥቶ ለምን አያገለግልም? ዛሬ ደክሞኛል ቤት ልቀመጥ ማለት ይችላል።
ይቻላል።
ዘካርያስ ይችላል። ይሄን ዓመት አገልግያለሁ፣ በቃ እኔና እኮ ኤልዛቤት አሁን አርጅተናል፣ ከዕጣ ውስጥ አውጡን ማለት ይችላል። በዚህ ዘመን ብዙዎች ተስፋ ቆርጠው መሀል መንገድ ላይ እንደሚቀሩት አይነት ማለት ነው። ይችል ነበር። ነገር ግን ሁል ቀን ታማኝ ሆኖ ገብቶ ያገለግል ነበር። አይቀርም። አሜን። አይቀርም። ተራው ሲደርስ ገብቶ ያጥናል። እና መልአኩ መጣ። ገብርኤል ነው የመጣው አይደል? ገብርኤል መጣ። ዘካርያስ ሆይ አለው። ከመሠዊያው በስተቀኝ ቆሞ ለብዙ ዘመን አይቶት የማያውቀውን እግዚአብሔር ሆይ ምነው በወረድክ እያለ በሚጮህ ትውልድ መካከል የእግዚአብሔር መልአክ በፊቱ ቆሞ ዘካርያስ ሆይ it's personal ላንተ ላንቺ አሁን ጉዳዩ የጅምላ ጉዳይ አይደለም። በታማኝነት በጽድቅ በእውነት ላቆመው ለዘካርያስ ጌታ ተገለጠለት።
አሜን።
መልአኩ መጣለት። ክብር ለጌታ። ዘካርያስ ሆይ አለው ጸሎትህ ተሰምቷል። ልመና ምን ብሏል? ተሰምቷል። ሚስትህ ኤልሳቤጥ ወንድ ልጅ ምን ትላለች? ትወልዳለች። እሱ ደግሞ በጌታ ፊት ታላቅ በጣም የሚገርማችሁ እኮ አሁን መልእክቱ የመጣው ኤልዛቤልና ዘካርያስ ልጅ ይወልዳሉ አይደለም። ልጅ ይወልዳሉ አይደለም። በጌታ ፊት የሚሄደው ደግሞም ስለ መሲሁ፣ ደግሞም ስለሚመጣው መንፈሳዊ ተሐድሶ፣ ደግሞም ስለሚመጣው የእግዚአብሔር ጣት፣ ደግሞም ስለሚመጣው እግዚአብሔራዊ አደራረግ ፓኬጁን ነው የለቀቀለት። ክብር ለእግዚአብሔር ይሁን።
አሜን።
ፓኬጁን ሲቀበል ደነገጠ ዘካርያስ። እንዴት ሊሆን ነው ምናምን ብሎ የራሱን ሁኔታ፣ በአካባቢው የነበረውን ሁኔታ፣ መንፈሳዊ ሁኔታ አየና ደንግጦ ሌላ ነገር ሊናገር ሲል ሸብ አደረገው። አያችሁ፣ የሱ መናገር የሱ የማይሆን ነገር ውስጥ መግባት ብዙ 400 ዘመን የተጠበቀበትን ነገር ሊያበላሽ ቀላል እንዳይመስላችሁ። እግዚአብሔር serious ነው። እስቲ እግዚአብሔር serious ነው በሉ። እግዚአብሔር serious ነው። አያችሁ፣ ስለዚህ አፉ ምን አደረገ? ዘጋው። ልብ ብላችሁ ተመልከቱ። ዛሬ ስንቶቻችሁ የተስፋ ቃል አላችሁ? ስንቶቻችሁ እግዚአብሔር የተናገረላችሁ ነገር አለ? ስንቶቻችሁ እግዚአብሔር በዘመናችሁ የሚያደርገውን ነገር የነገራችሁ ሰዎች አላችሁ? የምትጸልዩ ሰዎች ይህን ጥያቄ ስናገር ይሄ በቃ እሺ ይቅርብኝ፣ እሺ በቃ የምትጸልዩ ሰዎች ሰሙኛላችሁ። አሁን ጸሎት አለ ወይ ብላችሁ ሌላ ጥያቄ ውስጥ እንዳትገቡ። የምትጸልዩ ሰዎች ካላችሁ ምን ነው እንዴ? አሜን በሉኝ እንጂ። እንደ ዓርብ ዕለት እዚህ አብረን ስንጸልይ አልነበርን? ዓርብ እዚህ አብረን አልነበርን? አለምዬ እንደዛ ብላ ስትጸልይልን አልነበር እንዴ? አብረን እዚህ ቁጭ ብለን ስንጮህ አልነበር እንዴ? ባለፈው ሳምንት ሙስታ ጸልየን አልነበር እንዴ? የምትጸልዩ ሰዎች ካላችሁ አሜን ነው። እግዚአብሔር ባስቀመጠን ቦታ በጸጥታ ውስጥ ምንም ነገር መንፈሳዊ እንቅስቃሴ በማይታይበት ዘመን ውስጥ ጸጥ ባለ ነገር ውስጥ ቅሬታው ግን የእግዚአብሔርን ፊት መፈለጉን አያውቁም።
አሜን።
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 አያችሁ፣ ደመና አይቶ አይደለም ትንቢት የሚናገረው ይሄ ትውልድ። አሜን በሉኝ እስኪ።
አሜን። አሜን።
የሆነ ነገር አይቶ አይደለም የሆነ ነገር የሚልህ፣
አሜን።
ነገር ግን ዝም ባለ ነገር ውስጥ ዘካርያስ ሲወጣ አያችሁ፣ አፉ ተሸብቦ ዝም ብሎ እንደወጣ ግን የሆነ ነገር ተቀብሎ እንደወጣ እርግጠኛው። አያችሁ፣ እግዚአብሔር እንደዚህ እየሰራ ነው።
አሜን። አሜን።
እግዚአብሔር እየሰራ ነው።
አሜን።
እግዚአብሔር እየሰራ ነው። ዛሬ ለሚቀጥለው revival፣ ለሚቀጥለው መንፈሳዊ ተሐድሶ ዘር ተቀብላችሁ ነው የምትሄዱት።
አሜን።
ባዶአችሁን አይደለም የምትሄዱት። ዘር ተቀብላችሁ ትሄዳላችሁ። የተቀበላችሁት ይሄ ዘር የጊዜ ጉዳይ ነው።
አሜን።
ወገኖቼ እነ ዘካርያስ በጊዜ ውስጥ ያልወለዱት የጊዜ ጉዳይ ስለሆነ ነው። እግዚአብሔር ሲሰራ፣ እግዚአብሔር ሲሰራ፣ እግዚአብሔር በጊዜ ውስጥ የሚሰራ አምላክ ነው። እግዚአብሔር ከብርሃን ወደ ብርሃን አይደለም የሚሰራው። እግዚአብሔር ብርሃን ነው፣ ጨለማ በሱ ዘንድ የለም። ነገር ግን ጨለማው የመጨረሻ ደረጃ ሲደርስ ብርሃን የሆነው እግዚአብሔር ብቅ ይላል። ክብር ለጌታ ይሁን። በዘካርያስ ዘመን የሆነውን ነገር ልብ ብላችሁ ተመልከቱ። በሄሮዶስ ዘመን ይላል። በሄሮዶስ ዘመን ብሎ እዛ ቦታ ጋር እግዚአብሔር ቃል ሲናገር ሄሮዶስ ያደረገውን ታሪኩን ምርመራ ለእናንተ ተውላችኋለሁ። ሕፃናት እንዳያድጉ ከ5 ቀን ልጅ ጀምሮ፣ የ5 ቀን ልጅ መጽሐፍ ቅዱስ ላይ አታገኙትም። መጽሐፍቶችን refer ሳደርግ ነው ያገኘሁት። የ5 ቀን ወንድ ልጅ ሳይቀር የታረደበት ዘመን። ምክንያቱም የሚመጣው የሚወለደው የአይሁድ ንጉሥ አለ የሚል ቃል ስለሰማ ስልጣኑን የሚቀማው መስሎት ሕፃናትን በሙሉ አሳረደ። በዛ እርድ፣ በዛ ደም፣ በዛ destruction ውስጥ የእግዚአብሔር ቃል የሰጠው መጥምቁ ዮሐንስ አለፈና በዛ አስቸጋሪ ጨለማ ውስጥ ኢየሱስ ክርስቶስ በታሪክ ወደ ትውልድ ዘመን ወደ ትውልድ ውስጥ መግባት ጀመረ።
አሜን።
Penetrate አድርጎ ገባ ኢየሱስ በሞት መካከል። በሞት መካከል ሄሮዶስ አዋጅ ያውጃል። ሕፃናት በሙሉ ይገደሉ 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 እያለ ጨለማው ጥቅጥቅ ሆኖ ምድርን ሸፍኗት በነበረ ሰዓት ላይ የንጋቱ ኮከብ ኢየሱስ ክርስቶስ፣ የንጋቱ ኮከብ ኢየሱስ ክርስቶስ ጌታ ጨለማውን ሰነጠቀና ሞትን ድል አደረገና በሰው ልጅ ታሪክ ተከሰተ።
አሜን። አሜን።
አያችሁ፣ የእናንተ ታሪክ ነው ይሄ፣ የእናንተ ታሪክ ነው። በዚህ በጨለማ ምድር ላይ፣ በዚህ በጨለማ ዓለም ላይ፣ ምንም ነገር በማይታይበት በዚህ በመጨረሻው ዘመን ላይ የተቀበላችሁት የተስፋ ቃል፣ የተቀበላችሁት ዘር ጨለማውን penetrate አድርጎ በብርሃን የሚገለጥበት ዘመን ላይ ደርሳችኋል። ይሄ ብርሃን በሕይወታችሁ ላይ የሚወጣበት ዘመን ነው። አያችሁ፣ አንድ ነገር ልብ ብላችሁ ስሙ። አያችሁ፣ ይህንን ትውልድ እግዚአብሔር የመጥምቁ ዮሐንስ ትውልድ ሊያደርገው ነው ይፈልግ።
አሜን።
ይህንን ትውልድ እግዚአብሔር የዮሴፍ ትውልድ ሊያደርገው ከሀገሩ ወጥቶ፣ አገሩ ስላችሁ ኢትዮጵያ ምናምን ብላችሁ እንዳታስቡ፣ ኤርትራ ምናምን ብላችሁ እንዳታስቡ። ከለመደው ነገር ውስጥ ወጥቶ ባልለመደው የባዕድ ምድር፣ ባልለመዳችሁት አስተዳደር፣ ባልለመዳችሁት አደራረግ፣ ባልለመዳችሁት መንፈሳዊ አሰራር ከአባቱ ቤት ወደ ባርነት፣ ከባርነት ወደ እስር ቤት፣ ከእስር ቤት ወደ ክብር እንዴት ነው የሚሆነው? እንዴት ነው የሚሆነው? እንዴት ነው የሚሆነው? ይሄ የሚሆነው የተቀበልከው የእግዚአብሔር የተስፋ ቃል ከጊዜው ጋር በእግዚአብሔር ጊዜ ጋር ሲገናኝ አንተን የሚያቆም የለም። ስለዚህ ጊዜ ነው በልና ጩህ።
ጊዜ ነው፣ ጊዜ ነው፣
አልሰማም። ጊዜ ነው። የተሰጠኝ የተስፋ ቃል ጨለማውን ገንጥሎ የሚወጣበት ጊዜ ነው።
አሜን።
የመነሳት ጊዜ ነው። አያችሁ፣ የማየት ጊዜ ነው። ለብዙ ዘመን የጸለያችሁ ጸሎት የሚመለስበት ጊዜ ነው። ጊዜ ውስጥ ስትመጡ ጨለማው ያቆምና ብርሃን ይቀጥላል። ክብር ለጌታ ይሁን። አያችሁ፣ በሄሮድስ ዘመን መጥምቁ ዮሐንስ ምን አለ? በማይቻል ነገር ውስጥ፣ በማይቻል ነገር ውስጥ እግዚአብሔር ነገራችሁን የሚሰራ ሰዎች አላችሁ። በማይቻል ነገር ውስጥ አያችሁ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናገራለሁ። በማይቻል ነገር ውስጥ እንዳለሽ የእግዚአብሔር መንፈስ ይነግረኛል። በሰው የማይቻል ነገር ውስጥ አሁን ሳይሽ ነው የእግዚአብሔር መንፈስ በማይቻል ነገር ውስጥ አለች አለኝ። እግዚአብሔር ግን እንደዚህ ይልሻል፣ ከዚህ በሰው ከማይቻል ነገር ውስጥ ዛሬ በሰማሽው ቃል በተቀበልሽው መንፈስ መውጣት ይሆንልሻል። እግዚአብሔር በሕይወትሽ ላይ ተአምር ያደርጋል። ይህ ቀን ይልሻል የሰራዊት ጌታ እግዚአብሔር። ይህ ቀን ተአምራቱ በሕይወትሽ ላይ የሚሰራበት ቀን ነው። ሮጋራባ እዛ ጋ ያለሽው ልጅ ነይ። አንቺ መነጽር ያደረግሽው ሩጋና ማስኬራ ጋላባዲያቤስ ዤባዱራ ጋላባዲያቤስ ጊዜ ነው በሉና ጩሁ። ጊዜ ነው። እንደ በርጤሜዎስ እግዚአብሔር በሕይወታችሁ ላይ ታሪክ የሚሰራበት ቀን ነው። ለዘመናት ከተቀመጣችሁበት ከዛ አስቸጋሪ ነገር ውስጥ ወጥታችሁ ወደ ብርሃን የምትገለጡበት የእግዚአብሔርን የተስፋ ቃል የምታዩበት ጊዜ ነው። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ዛሬ በሕይወቷ ላይ የተስፋ ቃል ይፈጸም። የተናገርካት ነገር ወደ ብርሃን ይውጣ። በጌታ በኢየሱስ ክርስቶስ ስም ምስክር በሌለበት ሰው በሌለበት ስፍራ ጋር እግዚአብሔር አባቴ ሆይ የተገናኛት ክብርህን በሕይወቷ ላይ ግለጽ። ክብርህን በሕይወቷ ላይ ግለጽ። የመጽናናት ዘመን ይምጣላት። እንባ የሚታበስበት ዘመን ይምጣላት። በኢየሱስ ስም ይምጣላት። በጌታ በኢየሱስ ስም እጸልያለሁ። የመጽናናት ዘመን፣ እንባ የሚታበስበት ዘመን፣ የክብር ዘመን ይሁንላት። ኢየሱስ ክርስቶስ ጌታ። ሩጋና ማስኬራጋና ማዲያቤስ። እስቲ ተነስተን እጆቻችንን በእግዚአብሔር ፊት እናደርጋለን። ጊዜ ነው የሚል አንድ ሰው ጊዜ ነው።
አሜን።
ቶሎ ሄሮዶስ አያቆመኝም የሚል፣ ሄሮዶስ አያቆመኝም፣ ገዳዩ አያቆመኝም፣ አጥፊው አያቆመኝም፣ አዋጁ አያቆመኝም፣ የተነገረብኝ negative ቃል አያቆመኝም፣ ሰይጣን አያቆመኝም። ነገር ግን የተነገረልኝ ቃል ይገለጣል፣
አሜን።
ይገለጣል፣ ይገለጣል።
አሜን።
የተሰጣቸው የተስፋ ቃል ይገለጣል። ወገኖች አምላክ የለሽ አይደለም። እግዚአብሔር ተረት አይደለም። አምላክሽ ተረት አይደለም። ወንድሜ አምላክህ ተረት አይደለም። እግዚአብሔር እግዚአብሔር ነው። እግዚአብሔር እግዚአብሔር ነው። እግዚአብሔር የጊዜ እግዚአብሔር ነው።
አሜን።
የጊዜ እግዚአብሔር ስለሆነ ነው ነገር የዘገየው። እግዚአብሔር ሲገልጠው ለማንም እንዳይሰጥ አድርጎ ሊወስደው ስለፈለገ ነው። እግዚአብሔር ዝም ያለ የመሰለው። እግዚአብሔር ዝም አላለ። እግዚአብሔር ዝም አላለሽ። እግዚአብሔር ሊገልጠው ስለወደደ ነው። አሜን።
አሜን።
የራሱ ሊያደርገው ስለወደደ ነው።
አሜን።
ግን አንድ ነገር ልብ እንድትሉ ይፈልጋለሁ። ይሄ ጊዜ የሙሴ ዘመን አይደለም።
ደመናውን አይተን በግርግር የምንወጣበት የምንገባበት ዘመን አይደለም።
አሜን።
በግላችን ከጌታ ጋር የምንቆምበት ጊዜ።
አሜን።
እስቲ ስለ ግላችሁ ግድ የለም ጌታን እንደተቀበላችሁ አውቃለሁ። ጌታን ተቀበሉ አለ። አያችሁ፣ ግን እስቲ committed እንሁን። Commitment ሁለንተናችንን ለጌታ ለማስገዛት ዛሬ በእግዚአብሔር ፊት እንቁም። እስቲ ዘካርያስ እንሁን ዛሬ። እስቲ እኔ ዘካርያስ ነኝ በሉ። እግዚአብሔር ምንም በሌለበት በፊቱ የሚቆም ዘካርያስ ማለት ምን ማለት እንደሆነ ታውቃላችሁ? እግዚአብሔር ያስታውሳል።
ያ
አሜን። ዘካርያስ ማለት ምን ማለት ነው?
እግዚአብሔር
እግዚአብሔር ያስታውሳል። እግዚአብሔር አይረሳም። እግዚአብሔር አይረሳሽም። አንቺ እግዚአብሔር አልረሳሽም። እግዚአብሔር አልረሳህም።
አሜን። አሜን።
አንተ ዘካርያስ ነህ። እግዚአብሔር አንተን ይረሳ ዘንድ አይችልም።
አሜን።
አንቺን ይረሳ ዘንድ እግዚአብሔር ባህሪው አይፈቅድለትም። ኤልዛቤል ማለት እግዚአብሔር መሐላዬ ማለት ነው። እግዚአብሔር መሐላዬ፣ መሐላዬ እግዚአብሔር። አሜን። እንደ ዘካርያስ ታማኝነታችሁን እግዚአብሔር ይፈልጋል። ምንም ነገር በሌለበት ስፍራ፣ በደረቅ ምድር፣ ውሃ በሌለበት እንደተከተልሽኝ አውቃለሁ አለ እግዚአብሔር። በደረቅ ምድር እንዳለ እግዚአብሔር ያውቃል። ውሃ በሌለበት ምድር እንዳለ እግዚአብሔር ያውቃል። አሁን እያለፍክበት ያለበትን situation እግዚአብሔር ያውቃል። እና የአንተ ታማኝነት የሚለካው በዚህ ነው። ደመናውን እያየ ታማኝነትን ልታስለካ አትችልም። እሳቱን እያየ ታማኝነትን ልታስለካ አትችልም። እግዚአብሔር የሌለ በመሰለበት ሰዓት እንደ ዘካርያስ ግን ገብተህ ስታገለግል ታማኝነት የሚለካው እዛ ላይ ነው። ታማኝነት እዛ ላይ ነው ያለው። እግዚአብሔር አይረሳም ብለህ ጠዋት ተነስተህ በፊቱ ስትንበረከክ፣ እግዚአብሔር አይረሳም ብለሽ ጠዋት ተነስተሽ የእግዚአብሔርን ፊት ስትፈልጊ፣ በሚያደክም ቃል፣ በሚያደክም ህይወት፣ በሚያደክም ኑሮ፣ በሚያደክም ማንነት ውስጥ ገብተህ እጭ ብለህ እንድትሄድ አይደለም። እጭ የሚባልበት ዘመን አይደለም። አምላኬ ይሰማል ብለህ ተነስተህ የምትማልድበት ዘመን። አዎ እግዚአብሔር በልዩነት ይመጣል። ያን ጊዜ እግዚአብሔር በልዩነት ጣልቃ ይገባል። ተስፋ የቆረጣችሁ ሰዎች ዛሬ encourage አደርጋችኋል። ጸለይክ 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 በቃ ያላችሁ ሰዎች no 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 no፣ አምላክህ አይረሳም። አምላክሽ አይረሳም። እግዚአብሔር የዘካርያስ አምላክ ብቻ አይደለም፣ የደስታ አምላክ ነው። የሙሴ አምላክ ነው። የፋኖስ አምላክ ነው። የሙሴ የመሰረት አምላክ ነው። የያኔ አምላክ ነው። የሰላም አምላክ ነው። አምላኬ የኔም አምላክ ነው በሉ።
አምላኬ የኔም
የዘካርያስ አምላክ ብቻ አይደለም። አንደኛው ቀን ላይ የሰራዊት ጌታ እግዚአብሔር ይገለጥልሃል።
አሜን።
ጸሎትህ ተሰማ ይልሃል። ሃሌሉያ። ሮጋና ማስኬራ ጋላባዲያቤስ እግዚአብሔር አባታችን በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በኢየሱስ ክርስቶስ ስም ክብርን ለአንተ እንሰጥሃለን። አንተ አትረሳም። እግዚአብሔር አንተ አትረሳም። እግዚአብሔር አባታችን አንተ አትረሳም። እግዚአብሔር አትረሳም። ምንም ነገር ያለ ባልመሰለበት፣ የሰው ነገር መስራት በማይችልበት በሚመስል ሁኔታ ውስጥ አንተ ስራን ትሰራለህ። ደግሞም እየሰራህ ነውና ክብርን ለአንተ እንሰጣለን። የሰማነው ይህ ቃል እግዚአብሔር ፍሬ አፍራ፣ ወደ ጸሎት አንተን ወደ መፈለግ ወደ መንፈሳዊ ተሐድሶ ይውሰደን። በኢየሱስ ክርስቶስ ጌታ ስም ጸልያለሁ። ወደ መንፈሳዊ ተሐድሶ ውስጥ ያስገባል። ስለሆነው ነገር ሁሉ ክብሩን ለአንተ እንሰጣለን። በኢየሱስ ክርስቶስ ጌታ ስም አሜን። እግዚአብሔር ይባርካችሁ። ሁላችንም እንቀመጣለን። ነይ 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 እዚህ ጋር ሙሴ ነይ ነይ ወደዚህ ጋር ነይ እዚህ ጋር እንጸልይላታለን። ለእናቷ እንጸልያለን። ሃሌሉያ ኢየሱስ።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ርቀት የማይወስን፣ ስፍራ የማይወስን፣ ጊዜና ሁኔታ የማይወስን እግዚአብሔር በጌታ በኢየሱስ ክርስቶስ ስም ፈውስን በእናቷ ላይ ታመጣ ዘንድ በዚህ ሰዓት ጸልያለሁ። በዛ አልጋ ላይ በተኙበት ስፍራ ፈዋሽ እጅ የተዘረጋ ይሁን። በኢየሱስ ክርስቶስ ስም ይፈወሱ። ሙሉ ፈውስ ይሆንላቸው። ከራስ ፀጉራቸው እስከ እግር ጥፍራቸው ድረስ ፈጽመው የተፈወሱ ይሁኑ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ጌታን በጣም አድርገን እናመሰግናለን። እግዚአብሔር የተናገራችሁ ሰዎች ብዬ ጥያቄ አልጠይቅም፣ ግን እግዚአብሔር የተናገረው ሰው፣ እግዚአብሔር የመራው ሰው ግን እግዚአብሔር ወደ መራው ነገር ውስጥ ይገባል።
አሜን። አሜን።
ስለዚህ አጥብቀን የምንጸልይበት ወቅት ነው።
አሜን።
ጌታ ኢየሱስ ይባርካችሁ። ፕሮግራማችንን ጨርሰናል። እነ ፓስተር vacation ላይ ነው ያሉት። ብዙ ሰው vacation ላይ ነው ያለው። ስለዚህ በሚቀጥለው ሳምንት ውስጥ ሁሉ ሰው ይሰበሰባል። ከዛ በወዲያኛው ሳምንት ውስጥ እንደገና እግዚአብሔር ቢፈቅድ እንደገና እንገናኛለን። ጌታ ኢየሱስ ይባርካችሁ። ተባረኩ።
አሜን።
አንድ ሰው ሁለት ሰው ሰላም በሉና በጌታ ሰላም እንሄዳለን። እህታችን ህይወት ኤለና ነው ያለችው። ስንት ቁጥር እንዳለች አላወቅኩም። ምናልባት የምትችሉ ሰዎች ሁላችሁም አንድ ላይ አትሂዱ።
209።
209 ነው። ሁሉ ሰው ዛሬ ሄዶ እንዳያጨናንቃት።
B አንደኛ B building ላይ አንደኛ
B Building ትሪዮ ቪታ
building B። B ቪታ አንደኛ ፎቅ
አንደኛ ፎቅ 209 ቁጥር ሄዳችሁ እዋት።
9።
ሁሉ ሰው ዛሬ ግር ብሎ እንዳይሄድ ተራ በተራ ሄዳችሁ እዋት። ጌታ ኢየሱስ ይባርካችሁ።
አሜን።
በጌታ ሰላም እንሄዳለን።